ሰላም አለይኩም ወረህመቱላሂ ወበረካቱ። ካርድ ለመላክ ከዱባይ ወደ ኢትዮጵያ ማለት ነው ለጠየቃችሁ እንዴት እንደሚላክ ማለት ነው። ኢንሻአላህ አሁን ማሳያችሁ ይሆናል። መደወያ ቦታ ነው የገባሁት። ከዛ በኋላ መጀመሪያ ካርዴን እንየው። አሁን ወደ ኢትዮጵያ ካርድ ከማስተላለፌ በፊት ስንት ብር እንዳለኝ እንየው ማለት ነው። ያው 70 ብር ከ24 ሳንቲም አለኝ ማለት ነው። ጠይብ እንዴት ነው የምንልከው? ቀጥታ ወደ message ላይ ነው የምንገባው። ከገባን በኋላ እናንተ መጀመሪያ እዚህ ጋር የምትጽፉት ወደ ቴሌ ለምንትን ለማለት 1700 ትጽፋላችሁ። ይሄን ማለት ነው 1700 ማለት ነው። ይህ ኮድ ነው። ወደ እሱን ጽፋችሁ search አድርጋችሁ እሱን ጽፋችሁ ከዛ በኋላ Messenger ውስጥ ነው እንደዚህ የምጽፉት። ከዛ እሱን ከጻፋችሁ በኋላ hi ትላላችሁ መጀመሪያ ማለት ነው። Hi ካላችሁ በኋላ እሱ ደግሞ ይመልስላችኋል ማለት ነው። መጀመሪያ የላኩበት እኔ ብዙ ጊዜ ነው እኔ ሁል ጊዜ የምጠቀመው ወደ ኢትዮጵያ አያችሁ፣ ይኸው ይሄን ሊኮልኛል ማለት ነው። እንደዚህ 1700 ብላችሁ ከጻፋችሁ በኋላ hi ትላላችሁ። ከዛ hi ካላችሁ እሱ ሲም ገብታችሁ የዚህ ቦታው ላይ ገብታችሁ hi ትላላችሁ። ከዛ እንደዚህ ብሎ አገር ያስመረጣችኋል። የት ሀገር ለመላክ የፈለጋችሁ ትላችኋል። የምትፈልጉት ኢትዮጵያ ነው። ኢትዮጵያ ወደ የኢትዮጵያ ስልክ ቁጥር ትጽፋችሁ ትልካላችሁ። እሺ ለዚህ ሰው የስንት ብር መላክ የምትፈልጋላችሁ ላይ ይኸው ብር እንደምታዩት ነው። ምርጫችሁ እኔ የዛን ቀን አላኩም፣ ሌላ ቀን ነው የላኩት። በሁለተኛ ቀን ያው hi አልኩት። በሁለተኛ ቀን ማለት ነው። ያው አንድ ጻፍኩለት፣ አንድ ቁጥር መረጥኩኝ። ስልክ ቁጥሩን አስገብቼ አንድ ቁጥር መረጥኩኝ። ከዛ በኋላ አንድ ቁጥር ከመረጥኩለት በኋላ የስንት ብር መላክ ነው የምትፈልጊው ምናምን ብሎኝ፣ ከዛ ብር መርጬ አንድ ቁጥር አስገባሁለት። ከዛ በኋላ እንደምታዩት ነው 30 ብር ነው የሚሆንልሽ አለኝ። ከዛ እሺ አልኩኝ፣ አንድ መረጥኩለት። ከዛ በኋላ ብሩ ወደ አባቱ ሄደ ማለት ነው። እንደምታዩት ነው ብሩ ወደ አባቱ ሄደ ማለት ነው። ግን አሁን በዚህ ሰሞን ደግሞ ያስተላል ይሄ የቆየ ነው፣ የቆየ በጣም ማለት ነው። በጣም ቆይተዋል። አመት አይሆነውም፣ ግን እንደዛ ተቅርበን ነው ማለት ነው። በአሁን ሰዓት አሁን እንዴት እንደማስተላለፍ ላሳያችሁ። አሁን ላስተላልፍ ነው እኔ አሁን ዛሬ ማለት ነው። ወደ ኢትዮጵያ ወደ እህቴ ጋር ነው ማስተላልፈው ብሩን። ይኸው ሀይቢ ያለውን የሚልክልኝ አብረን የምናየው ይሆናል ማለት ነው። ይኸው ለምን ቁጥር መላክ ነው የምትፈልጊው ይለኛል። እኔ ደግሞ ስልክ ቁጥር እናንተ እዚህ ላይ በዚህ ሰሞን ያስተላለፍኩበት ስልክ ቁጥር ነው። አንዱን ቁጥር ሁለት ቁጥር የሚያስተላልፍኩ በዚህ ሰሞን ነው። ለዚሁ ስልክ ነው ወይስ ለሌላ ስልክ ነው ይለኛል። እኔ አሁን የምልከው ለሌላ ስልክ ነው። እነዚህ ሶስቱም እህቶቼ ናቸው፣ ግን ለሌላ ሰው ነው የማስተላልፈው ማለት ነው። ይኸው ስልክ ቁጥር ጽፌ ልክለታለሁ ማለት ነው። ለምፈልገው ስልክ ቁጥር ኮፒ አድርጌ መጀመሪያ ያስቀመጥኩት ነው ላኩለት ማለት ነው። ወደ ኢትዮጵያ ነው። ይኸው ብር አስመረጠኝ። እኔ አሁን ለእናንተ ለማሳየት ስለሆነ አንድ ቁጥር ነው አሁን የምመርጠው ማለት ነው። አንድ ቁጥር መርጬለታለሁ። የሚያሳየኝ መልስ አብረን የምናየው ይሆናል ማለት ነው። እርግጠኛ ነሽ ለዚህ ስልክ ቁጥር ላከው ይለኛል። አሁን ብዬው አንድ ጽፋለሁ ማለት ነው። ፍቃድ አንድ ጽፋለሁ ፍቃደኛ ስለሆንኩ ማለት ነው። ይቅርታ ያው አንድ ጽፌለታለሁ። አሁን ሹክራን ብሎ ይልክልኛል። አመሰግናለሁ፣ ደርሰዋል፣ ወደ አባቱ ሄደዋል። ይኸው ተማም ረሳለ እያለኝ ነው። 30 ብር ወደ አባቱ ገብቷል እያለኝ ነው። የመረጥኩት እንደምታዩት አንድ ቁጥር ነበር። 3 ብር የቆረጠብኝ 3 ብር ከ40 ሳንቲም ነበር የቆረጠብኝ አንድ ቁጥር ስለመረጥኩኝ። ወደ ኢትዮጵያ ግን ወደ እህቴ ጋር የገባው 30 ብር ነው። አሁን ገብቶልኛል ብላ ትመልስልኛለች ማለት ነው። ማብራት ካለ የስልኳ ክፍት ከሆነ እንደ ሀገራችን እንደምታውቁት ክፍት ከሆነ ትመልስልኛለች ብር ደርሶኛል የሚለው ማለት ነው። የኔ አሁን ቅድም 70 ብር ነበረ። እስቲ አሁን የስንት ብር እንዳለኝ አብረን የምናየው ይሆናል። እኔ ያው አያችሁ፣ መጀመሪያ 70 ብር ነበረኝ። አሁን ግን ያለኝን ብር እንደምታዩት ነው ማለት ነው።